Wow! ምናሴ የእህቱ ጠበቃ፣ የሰላምዬ ጠበቃ እርግብን ዛሬ ጉሮሯን አንቆ በእህቴ ከመጣሽብኝ መቼም ቢሆን አልለቅሽም፣ እናትና አባትሽን ከፈለግሽ እንደፈለግሽ ማድረግ ትቻያለሽ፣ በእህቴ ስትመጭብኝ ግን መቼም ቢሆን ነው ማለት ታገስሽ ብሎ ጉሮሯን ይዟት ነበረ እና እርግብን በጣም ፈርታ ነበረ። ይህን የተፈጠረውን ነገር ለአባቷ ቀጥ ብላ ሂዳ ትናገራለች። ማለትም ለአቶ መስፍን ሚናሴ ሊገለኝ ነበር፣ ከግድግዳ ጋር አንቆ ሊደፋኝ ነበር ብላ ስነግረው አቶ መስፍን እንግዲህ ሚናሴ ጋር ሄዶ ይቅርታ እንዲጠይቃት አድርጓል። ያለ ፍላጎቷ ምን እየሆንክ ነው? እንዴት እንደዚህ ብትሆን ነው እርግብ ላይ እጅህን ያነሳው ብሎ ሚናሴ ላይ የጮኸበትና ይቅርታ እንዲጠይቅ ያደርገዋል። ሰላምዬ በጣም ተበሳጭታለች። አባዬ ምን እየሆንክ ነው? በሚናሴ ማትምጣብኝ። ሚናሴ ወንድሜ ብቻ ሳይሆን አባቴም ጭምር ነው። እንዴት እንደዚህ ታደርጋለች? ጭራሽ እርግብን ነው እንደ ይቅርታ እንዲጠይቅ የምታደርገው? ሚናሴ እኮ ካላመነበት ምንም ነገር ስህተት አይሰራም። ስለዚህ እርግብን ደግሞ ምንም ነገር ቢያደርግባት አምኖበት ነው ማለት ነው። ስለዚህ ወንድሜ ይቅርታ አይጠይቅም በማለት አባቷን ስትከራከር አይተናል። እንግዲህ ሚናሴና ሰላም ያላቸው ፍቅር በጣም ያስቀናል። የእህትና የወንድምነት ፍቅራቸው በጣም የሚያሳሳና የሚያስቀና ነው ማለት ነው። አንዳቸው ለአንዳቸው ናቸው የቆሙት። ወይዘሮ ሜላት እንግዲህ በባለፈው ክፍል የሀና አባት የሀናን ፎቶ አመጣለሁ ከደሴ አስልካለሁ ብሎ ስለነገራትና ሀና ልጇ እንደሆነ ሲነግራት ትልቅ ተስፋ ስላደረባት በሀና ላይ አሁን ላይ እርግብ ላይ ያላት ፍቅር በጣም ቀንሷል። በጣም ፊቷን እያዞረችባት ትገኛለች። እንዲሁም ደግሞ በድብቅ ያንን ፎቶ አስመጥታ እውነታውን እንዲጋለጥ ለማድረግ እየሞከረች ነው። አቶ ኖላዊም እንግዲህ ደሴ ባለሱቆች ጋር በመደወል የሀንዬን ፎቶ እንዲልኩለት እያደረጉ ነው። ይህን ነገር ግን በጣም የሚያስደነግጠውና አስፈሪ የሆነው ነገር እርግብ ሰምታቸው ነበር። ስለ ፎቶ ከደሴ እንደሚመጣ ስለሰማች አሁን ላይ እርግብ ባዩሽ ጋር ተነጋግራ ያንን ፎቶ መረጃ የሀናን መረጃ እንዳትወስድባት የሁላችንም ፍርሃት ነው። እንግዲህ እስኪ የሚሆነውን ነገር አብረን የምናይ ይሆናል። በሌላ መንገድ ደግሞ አቶ መስፍን ለእርግብ አግዞ ሚናሴ ላይ እንደዛ ሲጮህበት በማየቷ ወይዘሮ ሜላት በጣም ተናዳ፣ ምን እየሆንክ ነው መስፍን? እንዴት ሚናሴን ትናገርብኛለህ? ሚናሴ እኮ ልጄ ብቻ ሳይሆን አባቴም ጭምር ነው። ሚናሴ ምንም ነገር አያጠፋም እያለች እንዴት ብትደፍረኝ ነው ልጄንም እንደዛ መጮህበትና ዝቅ ብሎ ይቅርታ እንዲጠየቅ የምታደርገው እያለች አቶ መስፍን ላይ ሲጮህበት አይተናል። አቶ መስፍንም ደግሞ ያደረገበት ምክንያት አለው። አሁን ላይ እውነታው እንዲጋለጥ ስለሚፈልግ ከሚናሴ ጋር ሂዶ ሚናሴን ይቅርታ በመጠየቅ ይቅርታ ልጄ ዝቅ እንድትል አደረግኩ። ይህን ደግሞ ያደረግኩት በምክንያት ነው። ይህን እንዲሆን የፈለግኩት ሀናን አግኝተናት በድጋሜ ዲኤንኤን ምርመራ እንድታደርግ ስለምፈልግ ነው። የሀናን ነገር አንተ አስጨርስልኝ፣ የእርግብን ነገር ደግሞ ለእኔ ተው። ይሄን ሁሉ ነገር ያደረግኩት እንድታምነኝና እንድትቀርበኝ ብዬ ነው። ስለዚህ ግዴታ ዲኤንኤ አድርገን ከዚህ ጭቅጭቅ መውጣት ይኖርብናል። ይቅርታ ልጄ ብሎ ጠየቀው። ሚናሴም እውነትና አባዬ እንደዛማ ከሆነ በሚገባ ነው እማግዝህ፣ ሀናን እኔ ያሳምናታለሁ። የእርግብን ነገር ግን እርግጠኛ ነህ እሷን ታሳምናታለህ አለው። አቶ መስፍንም አዎ የእርግብን ነገር አሁን ላይ ከሷ ጎን ነው የቆምኩት። ስለዚህ እምነቷ እንዳድርብኝ አደርጋለሁ። ስለዚህ አንተ የሀና ነገር ጨርስ፣ እኔ ደግሞ የእርግብን ጉዳይ ጨርሳለሁ ብለው ተነጋግረው ጨረሱ። አያታቸው ደግሞ እማማ አስቴር ሀና ጋር በመደወል እፈልግሻለሁ በጠዋት ነይ ብለው በጠዋቱ ተነስታ በመሄድ ለሀና ብዙ ልብሶችና እንዲሁም ደግሞ የሚያስፈልጋትን ነገር ገዝታ ልካታለች። ከዛም በተጨማሪ ደግሞ የትምህርት ቤት ክፍያዋ እንደምትከፍልላት ነግራት ሸኝታታለች። የሀና አባት ሄንሴ በጣም ተደስቶ ነበር። እንዴ ሀንዬ ይሄ ጉድ ምንድን ነው? ከየት ነው ያመጣሽው? ምንድን ነው ብለው ስጠይቋት አባዬ አታምንም፣ አያታቸው እኮ ናት የገዛችልኝ። ደግሞ ይሄ ብቻ ይመስልሃል እንደ የትምህርት ቤትም ክፍያዬን እኮ ልከፍልልኝ ቃል ገብታልኛለች። ካሁን በኋላ ያለ እድሜሽ አረጀሽ እኮ እስኪ እንደ ኩዮች ዘንጭ ብላ ነው የገዛችልኝ አለችው። አዎ እሱስ እውነትሽን ነው፣ እኔ ሳላውቃቸው ክፉ አደረግኳቸው እንጂ ሰዎችስ ክፉ አልነበሩም ብለው ነገሯት። እና ይሄ ሁሉ መቼስ ያንቺ ብቻ አይደለም ለእኔም ገዝተሽልኝ መሆን አለበት እያሉ ቀለዱባት። እና ሀናም በጣም ደስተኛ ሆናለች። እንግዲህ ሀናን ሚናሴ ቤት ድረስ ጠርቷት ሄዳ ነበረ። ለምን ጉዳይ እንደፈለጋት አላወቀችም ነበር። እዛ ከሄደች በኋላ ስትጠይቀው ለምንድን ነው ሚናሴ ጠርተኝ እኮ ዝም አልክ እያለች ስትጠይቀው እሱም ደግሞ አባቱ ጋር ያወሩትን ነገር ነገራት። አሁን ላይ ለአንድና ለመጨረሻ ጊዜ ምርመራ ማድረግ እንዳለባቸው ነገራት። ምክንያቱም አሁን ላይ ቤቱ ሰላም ስላጣ በጣም ጭቅጭቅ ስለበዛበት ለአንድና ለመጨረሻ ጊዜ ቤቱን ሰላም ማስፈን ስላለብን ይህን ነገር ተስማሚና ለአንድና ለመጨረሻ ጊዜ ምርመራ አድርጊ፣ ውጤቱ መታወቅ አለበት ብሎ ሲነግራት ሀናም ድርቅናዋን ቀጠለች። እንዴ ሚናሴ ከዚህ በፊት እኮ ምርመራ ተደርጓል አይደል እንዴ? እና ልጅ ማን እንደሆነችም ደግሞ ታውቋል። ምን አስፈለገ? እኔ ከዚህ በኋላ ከትዬ ጋር መጋጨትም ሆነ መቀያየም አልፈልግም፣ ይቅርብኝ። እኔ መቼም ነው ማላደርገው አለችው። ሚናሴም እንግዲህ እንደምንም ብሎ ሀናን ያሳምናትና ሆስፒታል ሄዱና ከአቶ መስፍን ጋር ለዶክተሯ ያለውን ነገር ነገሯት። ምርመራ በድጋሚ ማድረግ እንደሚፈልጉና ከዚህ በፊት የተደረገው ውጤት እንደተጭበረበረ ነገሯት። ዶክተሯም ከዚህ በፊት የወሰዳችሁት ናሙና ምን ነበር ብላ ጠይቅቻቸው ጸጉር ነበር አሏት። እና አሁንም ያን ነገር መድገም ይኖርብናል ሲሏት እሷም እና ውጤቱ ተመሳሳይ ቢሆን ለሁሉም ነገር ሁሉም ነገር ለመቀበል ዝግጁ ናችሁ አለቻቸው። አዎ እነሱም ዝግጁ እንደሆኑና የግዴታ ምርመራ መደረግ እንዳለበትና ውጤቱን በአስቸኳይ መምጣት እንዳለበት ነግረዋት ዶክተሯም ደግሞ እሺ በአፋጣኝ እጀምራለሁኝና ውጤቱ በቅርቡ ይመጣል፣ አሁን ምርመራ እናደርጋለን ብላ ነገረቻቸው። እቤት ውስጥ ደግሞ እርግብ አቶ መስፍንና ሚናሴ ሲስቁላትና ፍቅር ሲያሳዩት አላመነቻቸውም። በእናንተ ቤት አሁን ጅል አግኝታችሁኛል አይደለ? ከጀርባ የምጠነስሱትን ነገር እማላውቅ መሰላችሁ እንዴ? እስኪ አሁን እማዬ እያደረገች ያለችውን እኮ ጠንቅቄ ነው የማውቀው። ሳትቀድሞኝ እቀድማችኋለሁም ብላ ፎከረችባቸው። እንግዲህ ያላወቀችው ነገር ቢኖር ዲኤንኤ ምርመራ ሊያደርጉ እንደሆነ እንጂ የወይዘሮ ሜላት የያዘችውን እቅድ የሀናን ፎቶ ከደሴ ልታስመጣ እንደሆነ አውቃለች። ነገር ግን አሁንም በጣም የዋህና ጅላጅል ስለሆኑ ሲያወሩ ትሰማባቸዋለች። ምርመራ ውጤቱንም በድጋሚ የምታስቀይርባቸው ይመስለኛል። እስኪ ሀሳብ አስተያየታችሁን comment ላይ ጻፉልኝ። እንግዲህ ኖላዊ ድራማ በጣም የምንወደው የምንጓጓው በጉጉት የምንጠብቀው ተወዳጅና አስተማሪ የሆነ ድራማ ነበር። ነገር ግን አሁን ላይ ዩቱብ ላይ አይለቀቅም፣ application አወርዳችሁ እዩ እያሉ ነው። የምትወዱ እንግዲህ እየሄዳችሁ እያወረዳችሁ መመልከት ትችላላችሁ። እኛም ደግሞ በየቀኑ የሚለቁትን ወደ እናንተ የምናቀርብ ይሆናል። እናመሰግናለን። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ሀሳብ አስተያየታችሁን comment ላይ ግለጹልኝ። አመሰግናለሁ። በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛልኝ።